47ኛው የካራማራ ድል በዓል ዛሬ በኢትዮ ኩባ ወዳጅነት ፓርክ ተከብሯል። ለመጀመሪያ ጊዜ የአገር መከላከያ ሰራዊት ተወካይና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አመራሮችም ተገኝተዋል።
በዓሉ ዘንድሮም በፈቃደኛ አካላት ትብብር ነው የተከበረው። ዝግጅት ክፍላችን ያነጋገራቸው ተሳታፊዎች የድል በዓሉ ብሔራዊ በዓል መሆን አለበት ባይ ናቸው። ኤርሚያስ በጋሻው ተጨማሪ አለው።
ጦርነት ብዙ ጊዜ በአንደኛው ወገን አሸናፊነት ይጠናቀቃል። ታሪክ የሚጽፉት ደግሞ አሸናፊዎች ናቸው። ከአሸናፊዎችም የታሪክ መዛግብት ላይ ስማቸው ሰፍሮ ታሪካቸው በተናጠል ተሰንዶ የሚገኘው ወይ የአገር መሪዎች አሊያም ከፍተኛ የጦር መኮንኖች ናቸው። መስዋዕትነት የሚከፍሉ ማዕረግ የሌላቸውን ጀግኖች ግን ታሪክ በወል ይጠራቸው እንደሆነ እንጂ ቤታቸው ብቻ ነው በተናጠል የሚያውቃቸው። ኢትዮጵያ የዚያድ ባሬዋን ሶማሊያ ወረራ ቀልብሳ ካራማራ ላይ ድል ስታደርግም በሺ የሚቆጠሩ እንዲህ ያሉ ጀግኖቿን ገብራለች። የተወሰኑት ከብርቱ ተጋድሎ በኋላ በድል ተመልሰው እስካሁን በሕይወት የሚገኙ አሉ። እምብዛም ስማቸው የማይታወቅ፣ ታሪክ ያልመዘገባቸው። 47ኛው የካራማራ ድል በዓል ዛሬ በኢትዮ ኩባ ወዳጅነት ፓርክ ሲከበር ያገኘናቸው 50 አለቃ ጉተማ አለሙ ከእነዚህ አንዱ ናቸው። ስለ ውጊያ ውሏቸው እንዲህ አውግተውናል።
7 ወር ሙሉ ቆሬ ላይ መሽገን ነው የጠላትን ኃይል ድባቅ የመታ ነው። አንድ ብርጌድ ሰራዊት ቆርጦ ገብቶን ሊይዙን ገብቷል። ሙሉ በሙሉ already ገብቷል። በመነጽር በመድፍ መነጽር አዙሬ ስመለከተው ገብቷል። አሰሳ የወጣ ሰራዊት አለ ወይ ብዬ ብጠይቅ የወጣ ሰራዊት የለም። Automatically እኛ ላይ ተኩስ ከፈቱ። ከዛ በኋላ ሙሉ ሙሉ ብርጌዱን እንዳልነበረ አድርገን አሽመድምደን መልሰናል። የዛሬው ቀን የካቲት 26 ጠዋት መድፍ ለመድፍ እየተታኮስን ነበረ። ትላንትና ሌሊቱን ሙሉ በሙሉ እሷ ስተኩስብን ተኩሰን የእሷን ሰፈር ዶገመድ አድርገናል። የካቲት 26 ዓመተ ምህረት በኢትዮጵያ ሬዲዮ ጀግና አብዮታዊ ሰራዊታችን ካራማራ ተራራን በቁጥጥር ስር አድርጓል ብሎ ሬዲዮ ሲናገር አላመንም። እውነት ነው ወይ ነው ያልነው።
በዚህ በ47ኛው የካራማራ ድል በዓል ላይ ለመጀመሪያ ጊዜ የአገር መከላከያ ሰራዊት ተወካይ ተገኝተው መልእክት አስተላልፈዋል። ከእነርሱ በተጨማሪ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርም እንዲሁ ለመጀመሪያ ጊዜ ተሳትፏል። ፕሬዝደንቱ ልጅ ዳንኤል ጆቴ መስፍንን ካራማራ ኢትዮጵያ እንደ አገረ መንግስት እንድትቆይ የነበረው ሚና እንደምን ያለ ነው ብለን ጠይቀናቸዋል።
ምንም ችግር ቢኖርባቸው፣ ምንም ክፍፍል ቢኖርባቸውም፣ ምንም ከዛ በፊት ጦርነትም ቢኖርበት ኢትዮጵያን ሉዓላዊነቷን እና ድንበሯን ለሚነካ ያስመሰከረ ድል ያስመሰከረ ቀን ስለሆነ ክብደቱ ከዛ በላይ ነው የሚታየኝ። እኛ የጥንታዊ ጀግኖች አርበኞች ማህበር ዛሬ የመጀመሪያ ጊዜያችን ነው እዚህ የመጣ ነው። የመጣንበትም ዋነኛው ምክንያት ቀደም ሲል የዛሬ 83 ዓመት የተቋቋመ ማህበር፣ የወታደር ማህበር፣ የኢትዮጵያ ማህበር ስለነበረ ይሄ የአሁኑ ትውልድ የእኛ ልጆች ናቸው። እነዛን ማጠናከር፣ እነዛ እንዲስማሙ አድርጎ አሁን ካለው የመከላከያ ጦር ጋር እጅና ጓንቲ ሆነው ለኢትዮጵያ በአንድነት በመተጋገዝ፣ ሀሳብ በመሰጠት እያደረጉ የሄዱ እንደሆነ ክብደቱ ደግሞ ከዛ በላይ ይሆናል።
በጦርነቱ ወቅት ኢትዮጵያን ያገዙ፣ ከጎኗ የቆሙ እንደ ኩባ፣ ደቡብ የመንና ሩሲያም ይመሰገናሉ። በተለይ በኢትዮ ኩባ ወዳጅነት ፓርክ ውስጥ መታሰቢያ የተቀመጠላቸው የኩባ ወታደሮች በጀግንነት የከፈሉት ዋጋ የሚዘነጋ አይደለም። የአገሪቱ ወኪሎችም በዚህ አከባበር ላይ ተገኝተው መልእክት አስተላልፈዋል። በጦርነቱ ላይ የተሳተፉ ከመስመራዊ መኮንኖች እስከ ተራ ወታደር በአከባበሩ ላይ ተገኝተዋል። በሕይወት ያለፉትም ቤተሰቦቻቸው በዚህ ነበሩ። ዝግጅት ክፍላችን ያነጋገራቸው የበዓሉ ተሳታፊዎችም ካራማራ ዳግማዊ አድዋ ነው ይላሉ።
ከዳር እስከ ዳር ልክ እንደ አድዋ ሁሉ ማለት ነው የተሳተፈበት ውጊያ ነው፣ ጦርነት ነው። እዛ የተገኘውም ድል የኢትዮጵያን ነጻነት ለማስጠበቅ ትልቅ አስተዋጽኦ አለው። ምክንያቱም ሶማሊያ ብዙ ኪሎ ሜትሮች ወደ 700 ኪሎ ሜትር ወደ ውስጥ ገብታ የኢትዮጵያን እንደው በጣም ትልቅ መሬት ለመውሰድ የፈለገችበት ነበር። በዛም ላታቆም ትችላለች። ለዚህ ነው ለነጻነታችን ዋና ድል ነበረ ብዬ አስባለሁ።
ዛሬ ኢትዮ ሶማሌ የሚለውንና ከፊል ኦሮሚያ ክልል የኢትዮጵያ አይሆንም ነበረ ያ ድል ባይገኝ ኖሮ። እና ኢትዮጵያ በምጧ፣ በጭንቋ፣ በችግሯ፣ በ transition ኗ ጊዜ ላይ ነው ይሄ ድል የተገኘውና ይሄ ድል እጅግ በጣም ልንኮራበት የሚገባው ነው። ከዛም ባለፈ ደግሞ ይሄን ድል ስናስብ የኩባ ወዳጅነት እንዳለ ሆኖ ብዙ ጊዜ ሲነገር የማንሰማው የደቡብ የመኖች የእነሱን እገዛ ብዙ ጊዜ አጉልተን አናነሳውም እና በመድፍ በኩል ከፍተኛ እገዛ አድርገውልናል። በርዕዮተ ዓለም ከኛ ለኛ ይቅረቡ እንጂ እኮ በሃይማኖትና በሌላ ነገር ቢሆን እኮ ለሶማሌ ይቀርባሉ ደቡብ የመኖች። ነገር ግን ያውላ ነገር ቅጥር አልፈው ከተጎዳ ህዝብ ጎን ቆመው ለኛ አስተዋጽኦ አድርገዋል ደቡብ የመኖችም ማለት ነውና ኩባያኖችንም ደቡብ የመኖችንም ራሽያኖችንም ማመስገን አለብን።
በዓሉን ያዘጋጁ፣ ያስተባበሩና የደገፉት ኮረማሽ የጉዞ ማህበር፣ የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት፣ የኢትዮጵያና የኩባ ህዝቦች ወዳጅነት ማህበር እንዲሁም የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ናቸው። ያነጋገርናቸው በጦርነቱ የተሳተፉት ሃምሳ አለቃ ጉተማም ሆነ ሌሎች ተሳታፊዎች ይህ የድል በዓል ብሔራዊ በዓል ሆኖ ሊከበር ይገባል ባይ ናቸው።
በብሔራዊ ደረጃ መከበር ነበረበት። ነገር ግን ወቅቱ በፈቀደ መሰረት ሳይሆንላቸው ሲቀር ነው በእንደዚህ አይነት ልናከብር የቻልነው እንጂ ብሔራዊ በዓል ሆኖ መከበር አለበት።
እና እዛ ቦታ ላይ የተደረገው ተጋድሎ ትልቅ ተጋድሎ ነው። ከየትኞቹም በዓላቶች የሚያንስ አይደለም። የዛኔ በስነ ስርዓትና ደም ሰተን ባንዋጋ ኖሮ ኢትዮጵያ የምትባለው ሀገር ውርደት ውስጥ ገብታ ነበረ። ስለዚህ እንደ ቅድም እንደጠቀስካቸው በዓላቶች መከበር ያለበት ባህል ነው።
ምክንያቱም አባቶቻችን፣ ወንድሞቻችን፣ ሁሉም የኢትዮጵያውያን ሁሉ ተሳትፈው ያገኙት ድል ስለሆነ በመንግስት ደረጃ እውቅና ተሰጥቶት ሊከበር ይገባል ብዬ አስባለሁ። በእርግጠኝነት ወደፊትም መንግስት ለዚህ መልካም ምላሽ እንደሚሰጠው ተስፋ አደርጋለሁ።
መንግስት ባለው ፕሮግራም፣ ባለው ቅድመ ዝግጅት ሳያስብበት የቀረ አይመስለኝም። እንዲህም አይነት ዛሬ በዚህ አይነት ሲከበር መንግስት አውቆት መንግስት አክብሮት ነው። የመከላከያ ለመጀመሪያ ጊዜ ወኪሉን ልኳል። የሚመጣው ዓመት ደግሞ ትልልቆቹ ደግሞ ይመጣሉ ብዬ ገምታለሁ።
ይህ ነው ምኞቴ